የትግራይ ህዝብ ኢትዮጵያዊነቱን በግድ ተቀምቷል። የትግራይ ህዝብ ነፃ ነው። ከደርግም ሆነ ከሌላ አገዛዝ ነፃ ወጥቷል። አትጨቁኑት፣ አታፍኑት እያሉ የሚታገሉ ድምጾች እየታፈኑ የትግራይን ኢትዮጵያዊነት የሚናገሩ አንደበቶች በትግራይ ክልል እየተዘጉ እንደሆነ መረጃዎች እየወጡ ነው። ህዝቡ ሌላው ቢቀር አሁን መቀሌንና ትግራይን በኃይል ጨፍልቆ እየገዛ ካለው ከራሱ ከህወሓት አገዛዝ መላቀቅ ይፈልጋል። ግን በየት በኩል? ታፍኛለሁ፣ ተረግጫለሁ፣ ነፃነቴን ተቀምቻለሁ፣ መግቢያና መውጫ ተከልክያለሁ የሚል የስቃይና የሮሮ ድምፅ ከወደ ሰሜኑ የሀገራችን ክፍል ያውም አብዝቶ ከመቀሌ እንዲያም ሲል በበርካታ የትግራይ ክልል ወረዳዎችና ከታችኛው ማህበረሰብ እየተሰማ ያለበት ጊዜ አሁን ነው። ሰላም ጤና ይስጥልኝ የተከበራችሁ የመንጎል ቤተሰቦች፣ በዛሬው ዝግጅታችን የምንመለከተው የህወሓትንና የትግራይ ክልልን ህዝብ በተመለከተ እየወጡ ያሉትን ወቅታዊ መረጃዎችን በማጠናቀር ነው። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። አብራችሁን ቆዩ። መቼም የህወሓትን አፋኝነት ለመረዳት ብዙ ማሰብ አይፈልግም። ድርጅቱ ሲፈጠርና ሲመሰረት ጀምሮ በአፈና በግድያ አንደኛው አንደኛውን እያጠፋ እዚህ ደረጃ ላይ መድረሳቸውን መካድ አይቻልም። ጥቂት መለስ ብለን እናስታውሰው። ህወሓት ገና ከማሌሊት ምስረታ ጀምሮ ዛሬ እስካለበት ጊዜ እስኪደርስ ድረስ አንድም ጊዜ ስለ ኢትዮጵያዊነት አንስቶ የማያውቅ ራሱን እየበላ የመጣ ሞራል አልባ ቡድን እንደሆነ በቂ የታሪክ ማስረጃዎች አሉ። የህወሓት ቡድናዊ መዋቅር ገና ትግራይ በረሃ እያለ አቅም የሌለውና የደጋፊ ምንጩ የደረቀበት አስመሳይ እንደነበረ የሚታወቅ ሲሆን የህዝቡን ልብ ለማግኘትና ደጋፊ ለማፍራት ብሎ በዚህ በተራ ምክንያት ያለ ርኅራኄ ሐውዜን ገበያ ላይ የራሱን ህዝብ በደርግ ቦምብ እንዲጨፈጨፍ አድርጎ ለማነሳሳት ተጠቅሞበት በምሬት በረሃ እንዲገባ ያደረገ ማፊያና ራዕይ የሌለው ጨካኝ ስብስብ መሆኑን ዓለም ይመሰክራል። ህወሓት በገዛ ወገኖቹ ደም አቅሙን ካጠናከረ በኋላም እንኳንስ ደርግን ደፍሮ ውጊያ ሊገጥም ቀርቶ በትግራይ ኦርቶዶክስ አብያተ ክርስቲያናት ላይ ዘምቶ በደርግ እያመካኘ ከ100 በላይ የሚቆጠሩ የእምነት ተቋማቶችን ማቃጠሉን እናስታውሳለን። በ100 የሚቆጠሩ ታላላቅ የእምነት ሊቃውንትና ስመጥር የእምነት አባቶችን በግፍ ገድሏል። በተቋሙ የነበሩ ታሪካዊና ውድ ቅርሶችን አንድም ሳይቀር ልቅም አድርጎ ወደ አውሮፓ በመላክ በቢሊዮን ዶላር ሸጦ የበላ የኢትዮጵያን ታሪክ በማውደም የሚታወቅ ስብስብ እንደሆነም ይታወቃል። ታዲያ ይህ ሃይማኖትን ተገን አድርጎ በማስመሰል የቆመ ነውር አልባ ጭራቅ ቡድን እንዴት የትግራይን ህዝብ ሊወክል ይችላል? ህወሓት እንደ ጉንዳን ራሱን እየበላ ስለ መምጣቱ ደግሞ ዋና ዋና መስራች የነበሩና ለወገናቸው የሚቆረቆሩ እውነተኛና ብርቅዬ የትግራይ ህዝብ ልጆች ዛሬ በውስጡ የሉም። ለፍትህና ዲሞክራሲ በመቆማቸውና መገንጠልን በመቃወማቸው ምክንያት በልቶ ጨርሷቸዋል። ለዚህ በዋቢነት ጀግናውና ስመጥሩ ሀየሎም አርአያን መጥቀስ ይቻላል። ቡድኑ ከዘረኝነት ሌላ መደበቂያ እንደሌለው በሚገባ ያውቃል። በዚህ የዘረኝነቱ ጦስ በትግርኛ ቋንቋ ላይ የተመሰረተ ሆኖ እስከ ትውልድ መንደርና ጎጥ ድረስ ወርዶ ህዝቡን እርስ በርሱ እያባላው መኖሩ ሳያንሰው ዛሬ በኮሮና ሳቦ ህዝቡን በአዋጅ አስሮ የራሱን ዓላማ ለማስፈጸም እየጣረ ይገኛል። ይህንን ድርጅት በማመንና ኢትዮጵያዊነትን ያስከብርልናል ብለው ስንቶቹ የትግራይ ልጆች በበረሃ ዕድሜያቸውን ጨርሰው ዘራፍ ወዲ አድዋ፣ ማይጨው፣ ተንቤን፣ ወዲ ሽሬ፣ ወዲ መቀሌ ወዘተ በሚል ጉድጓድ ተጥለው እንደቀሩ ማንም ያውቃል። ከበረሃ ጀምሮ የጭካኔው ምስጢር ምንድን ነው? አንደኛ፣ ህወሓት አፈንጋጭና ህዝባዊነት እንደሌለው ያሳያል። ሁለተኛ፣ በዋናነት እንደ ሞሳድ አባላቱ ዕድሜያቸውን ጨርሰው መሞት እንጂ ለሕዝብ ግልጽ የማያደርጉት ጥብቅ ሚስጥር እንዳላቸው ግልጽ ነው። የወያኔ ህወሓት ስርዓት እንኳን ስለ ትግራይ ክልል ቀርቶ ከምድረ ገጽ መጥፋት የሚገባው ድርጅታዊ አወቃቀር ያለው ፋሽስታዊ ተቋም ሆኗል። ዛሬ በትግራይ ላይ የትግራይን ህዝብ ከኔ ውጭ የሚያውቅልህ የለም፣ ሌላውን አትስማ ብሎ ራሱ ለራሱ ጥቅም ብቻ በመሰረታቸው የዲጂታል ወያኔ የሚዲያና የድረገጽ ትስስር ተብትቦ በቋንቋና በዘረኝነት ላይ የተመሰረተ ህልሙን በግድ ለህዝቡ እየጋተ ያለበት ጊዜ ላይ እንገኛለን። በተለይ አሁን ህወሓት ተመችቶታል። ምኑ ካላችሁኝ ኮሮናው እላችኋለሁ። ምክንያቱም ህዝቡን ከምንጊዜውም በላይ ደፍጥጦ መግቢያ መውጫ በማሳጣት አፍኖ ይዞታል። በዚህ ወቅት ህወሓት ላፈናቸው የትግራይ ህዝቦች በራሱ ስትራቴጂ ጠርንፎ እንዲያዳምጡ የሚጋብዛቸው፣ ዘረኝነትን እንዲመለከቱ የሚያስገድዳቸው የጦርነትን ምስልናም የቀንም የሌትም ውትወታው ህዝቡን መስዋዕት አድርጎ የራሱን የስልጣን ዕድሜ አንዴ በምርጫ ሲያሻው ደግሞ የሚነካኝ የለም እያለ በመፎከር ላይ ይገኛል። በተለይ የትግራይ ክልል ነዋሪ ሆነው ነገር ግን በፖለቲካ አቋማቸው የተለወጠውን ኢህአዴግ የሚደግፉትንማ አሳር መከራቸውን እያሳያቸው እንደሚገኝ በርካታ ማስረጃዎች እየወጡ እየሰማን እያየን ነው። የለውጡ መንግስት ወይም የፌዴራሉ መንግስት ትግራይን ለምን ችላ እንዳላት ግራ እያጋባ ነው። ህዝቡ በጭቆና ውስጥ መኖሩን፣ መታፈኑን፣ መታሰሩን፣ መገደሉንና በየቀኑ በመከራ ላይ መከራ እየተጨመረበት ሳይወድ በግድ የህወሓትን የጭቆናና የግፍ ቀንበር ለመሸከም ተገዷል። ታዲያ ምን እስኪሆን ነው የሚጠበቀው? ህዝቡ ለውጥ ይፈልጋል። ህዝቡ አፈናና ጭቆና ይብቃኝ እያለ ነው። ህወሓት ግን ገና ጦርነት ይጠብቀናል እያለ የጦርነት ነጋሪቱን እየጎሰመና እያስጎሰመ ይገኛል። ህወሓት በፍጹም የማይታረም ግትር አቋም ያለው፣ ቀድሞ በኢህአዴግ ውስጥ ከነበረው ህወሓት አሁን ያለው ህወሓት አውሬ ሆኗል። ከደርግም የባሰ አምባገነን ሆኖ ህዝቡን እያሰቃየ ይገኛል። ታዲያ ምን ተሻለን እያለ ህዝቡ ሮሮውን በተለያየ መንገድ እየገለጸ ይገኛል። ህወሓት በሐሳቡም በተግባሩም ራሱን ከፌዴራሉ መንግስት ገንጥሏል። ከመንግስት የሚሰጠውን በጀት ለራሱ ጥቅም ብቻ እያዋለ በመሆኑ ለህዝቡ ምንም ጠብ እያለለት አይደለም። በተለይ የኮሮና ወረርሽኝ በፈጠረው ተጽዕኖ ምክንያት የትግራይ ህዝብ በአብዛኛው ጦሙን እየዋለና እያደረ ይገኛል። ይህ ለማን አቤት ይባላል? የፖለቲካ አቋም ያላቸውና ብልጽግናን ትደግፋላችሁ የተባሉ በርካታ ወጣቶች በህወሓት ካድሬዎች እየታፈኑ በግዴታ የፖለቲካ አቋማቸው እንዲቀይሩ አሊያም ዝም ብለው እንዲቀመጡ እየተደረጉ ነው። በትግራይ መደገፍ የሚቻለው ህወሓትን ብቻ ነው። ማውራት የሚቻለው ስለ ህወሓት ብቻ ነው። ተሳስቶ የብልጽግናን ስም የጠራ ወይም ስለ ለውጡና ስለ ኢትዮጵያዊነት ሐሳቡን የሚሰጥ የትግራይ ተወላጅ ከተገኘ እንደ ጠላት ይቆጠራል፣ እንደ ከሃዲ ይታያል። የትግራይ ህዝብ ኢትዮጵያዊነቱን በግድ ተቀምቷል ያልነውም ለዚሁ ነው። ዋልጌ ከሆነች ትልቅ መንደር ይልቅ በህግ የምትተዳደር አነስተኛ ሰፈር ሙያን ትሰራለች ይላል ሊቁ ነጋድራስ ገብረሕይወት ባይከዳኝ መንግስትና የህዝብ አስተዳደር በሚለው መጽሐፍ እንዳሰፈረው። መንግስት የፈቃድም የግዴታም ውጤት ነው። የመንግስትና የዜጎች ግንኙነት የሰለጠነ social contract ነው የሚባለው ለዚህ ነው። እንግሊዛዊ ፈላስፋ ቶማስ ሆብስ The Leviathan: A Defense of the Absolute Power of Kings በሚል መጽሐፉ ከእንግሊዝ የውል ህግ መነሻ ሀሳብ በመውሰድ ህዝቦች በጋራ ስምምነትና በገዛ ፈቃዳቸው መብታቸውንና ነፃነታቸውን አሳልፈው መስጠት እንዳለባቸውና መንግስትም በዚህ መነሻ ጠንካራ የህግ ማስከበር ስራ መስራት እንዳለበት አስቀምጧል። ይህንንም ስምምነት social contract ብሎ ሰይሞታል። ይህ አይነቱ የጋራ መግባባትና መንግስታዊ ስምምነት በትግራይ ክልል ከቆመ ሰነባብቷል። እረ እንዲያውም አመት 2 ዓመት ሊሆነው ነው። ህወሓት ከ4 ኪሎ ተሰናብቶ ወደ መቀሌ በመግባት በትግራይ ህዝብ ላይ የግዴታ መንግስት ሆኖ ከተቀመጠበት ጊዜ አንስቶ ዲሞክራሲ ስርዓት የሚባል ነገር በትግራይ ክልል ጠፍቷል። ህዝቡ ምንነቱን ባላወቀው ስውር መንግስት እየተመራ ባፈጀና ባረጀ አስተሳሰብ በተተበተቡ የህወሓት ሽማግሌ አመራሮች እየተማረረ ይገኛል። ታሪክ እንደሚነግረን የዲሞክራሲ ልህቀት ካሳዩት ዝነኛ ፈላስፎች ውስጥ ጃን ጃክዊስ ሩሶ እንዳለው ሰው በተፈጥሮ እንደ ንጹህ ወረቀት ነው፣ የሰው ልጅ ማንነቱ የሚቀረጸው በነባራዊው ዓለም ነው በማለት የገለጸው ፍልስፍናዊ አባባል በትግራይ ክልል አይሰራም። በዚያ ክልል ሰው በሰውነቱ እየተከበረና ነፃነቱም ተከብሮለት እየኖረ ሳይሆን በጥቂቶች ፍላጎት ያውም ባረጀና ባፈጀ የጦርነት አስተሳሰብ ባላቸው ጥቂት ሰዎች ታፍኖ ተረግጦ ያለበት ሁኔታ መኖሩ እየተገለጸ መጥቷል። ሀብት ሰዎችን ክፉ፣ ጨካኝና እንዲሁም ወደ ጦርነት የሚያስገባቸው ምክንያት እንደሆነ ቢታወቅም የህወሓት የታወረ ማንነት ግን በስልጣን ላይ በነበረበት ዘመን ባካበተው ሀብት ዛሬ ላይ እንደ ራሱ በጥቅም የታወሩና የታለሉ ጥቂት የራሱ ጀሌዎችን በፊት አውራሪነት እያሰለፈ ሰፊውን ጭቁኑን የትግራይ ገበሬና በከተማም የሚኖረውን ወቅቱን የሚያገናዝብ ወጣት ዓይንህን እንዳላይ ብልጽግናን ለውጥ ምናምን ካልክ በጥይት እደፋሃለሁ እያለ በማስፈራራት ላይ እንደሚገኝ ከአካባቢው የሚወጡ መረጃዎች ያመላክታሉ። በትግራይ መንግስት ማለት በፍላጎት ላይ የተመሰረተ ስምምነት ሳይሆን ሀብት ያላቸው ጥቂት የህወሓትና የእነሱ ደጋፊዎች ብቻ በምስኪኖች ላይ የሚጭኑት ማታለል ሆኖ እኔ ብቻ ነኝ የማውቅልህ፣ መጡብህ፣ ሊወሩህ ነው፣ ርስትህን ሊነጥቁ ነው እያሉ ምንም የማያውቀውንና ለዕለት ጉርሱ ዳቦ ለልጁ ደግሞ ጥሪት አልባ የሆነውን የትግራይን ህዝብ እየጨቆኑት እያስገደዱት ይገኛሉ ህወሓቶች። ማንም እንደሚረዳው ሰዎች ራሳቸውን በራሳቸው መምራት ማስተዳደር አለባቸው፣ ትልቁ ስልጣን የህዝብ መሆን አለበት የሚል አቋም የነበረው የትግራይ ህዝብ ለዘመናት በተሳሳተ የድርጅት መርህ ለጥቅማቸው በቆሙ ጥቂት ሰዎች በጦርነት ያባከነው ጊዜ ዛሬም ዳግም ተመልሶ የእፎይታ ጊዜውን ሳያጣጥመው ተመልሶ ለጦርነት እንዲዘጋጅና ሳይወድ በግድ መሳሪያውን ወልውሎ እንዲቀመጥ እየተገደደ ነው። የትግራይ ህዝብ በከፈለው መስዋዕትነት ያስከበረውን ሰብአዊና ዲሞክራሲያዊ መብቶቹን ዛሬ ላይ በህወሓቶች ተቀምቷል። በተለይ የመናገር፣ የመጻፍ፣ የፈለገውን የፖለቲካ አቋም የመከተል መብቱ ሙሉ ለሙሉ ተገፏል። እንኳንስ ዘንቦብሽ የሆነው ህወሓት በኮሮና አሳቦ ህዝብ በአማራጭ አስተሳሰብ የፈለገውን መንገድ እንዳይከተል የትግራይ ህዝብ ዓይንና ጆሮ ህወሓት ብቻ ነው እያለ በአስገዳጅ ስውር ህጎቹ ህዝቡን ለስቃይ ዳርጎታል። ሰብአዊ መብቶች በማንም የማይገፈፉና የማይገሰሱ ቢሆኑም ማንም መንግስትም ቢሆን ሊነጥቃቸው ወይም በፈቃደኝነት አሳልፎ እንደማይወስደው እየታወቀ በትግራይ ግን ከዚህ በተቃራኒው ድብደባ፣ ዛቻ፣ እስርና እንግልት በርክቷል። በትግራይ ያለው ነገር ሁሉ ይለያል። ትግራይ ዛሬ በሁለት የአስቸኳይ ጊዜ አዋጆች መሃል ተጣብቃ የትኛውን ትይዘው የትኛውን ትለቀው ቸግሯታል። ማን ነው በትክክል እያስተዳደራት ያለው? በጀቱ የማን ነው? የህዝቡን ነጻነት የሚያረጋግጠው ማን ነው? በአጠቃላይ የትግራይ ህዝብ ኢትዮጵያዊ ማንነቱን እየተቀማ አዲስ ትግራዋይነት ነው የሚሻለ እየተባለ በግዴታ እየተጫነበት ያለውን የዘርና የብጥብጥ አስተሳሰብ የሚከላከልለትስ ማን ነው? የትግራይ ህዝብ ጠንካራ መንግስት ያስፈልገናል እያለ ነው። ካረጀው የህወሓት የጦርነትና የዘር ፖለቲካ ተላቆ ከሌላው ኢትዮጵያዊ ወንድሙና ቤተሰቡ ጋር አብሮ መኖር ይፈልጋል። ግን በየት በኩል? ህወሓቶች በትግራይ ህዝብ ላይ ጠንካራ የአፈና መዋቅር ዘርግተው እድሜያቸውን የሚያስረዝሙበትን ነገር በመጎንጎን ተጠምደው የህዝቡን የዕለት ዳቦና ወጥቶ መግባቱን ነስተውታል። ሀገር ሀገር የሚሆነው ምንም ይሁን ምን ህዝቡ የሚያምንበት እና የህዝቡን አስተሳሰብ የሚወክል መንግስት ሲኖር ነው። መንግስት አባት ነው። ዜጎች በነጻነት እንዲንቀሳቀሱ ኃላፊነት የሚወስድ። ኢትዮጵያውያን አባት ድሃም ሆነ ሀብታም ብቻ በአባትነቱ ከቤት መኖሩ ክብር ነው ብለው ያምናሉ። እውነት ነው። መንግስት የሌላቸው ህዝቦች ልክ እንደ ወላጅ አልባ ልጆች ያለ ተቆርቋሪ ይቀራሉ። የትግራይም ህዝብ እጣ ፈንታ የሆነው እንዲህ ነው። ለአውሬውና ለጨካኙ ህወሓት ተላልፎ የተሰጠ ምስኪን ህዝብ ቢኖር የትግራይ ህዝብ ነው። በተለይ በዚህ አስከፊ የኮሮና ወረርሽኝ ወቅት ወትሮውንም ኢኮኖሚያዊ አቅሟ እንደ ክልል ደካማ ሆኖ እያለ ዛሬማ ኮሮናውም ተጨምሮ በዚያው ላይ ገና ያልተቋጩ የፖለቲካ ልዩነቶች ባሉባት ሀገራችን በትግራይ ክልል የሚገኙ መንግስት ነን የሚሉ ጥቂት አፋኞችና ዘረኞች ብዙሃኑን የትግራይ ህዝብ አፍነው በግዴለሽነትና ኃላፊነት በጎደለ ሁኔታ ለፖለቲካ ትርፍ ሰዎችን ለመማገድ በማይራሩበት ሁኔታ ውስጥ ሆኖ ህዝቡ የድረሱልን ጥሪውን እያሰማ ነው። ከመቼውም ጊዜ በላይ የትግራይ ህዝብ ጠንካራ መንግስት ያስፈልገዋል። ለህዝብ ሲባል ያረጀውን ዘረኛ የህወሓት አገዛዝ ወዲያ በመጣል ጠንካራ መንግስት እንዲመሰረት ይፈልጋል። አዎ፣ ኢትዮጵያ አሁን በዚህ ሰዓት ህዝቡን አንድም በተጋረጠብን የኮሮና አደጋ በህዳሴ ግድባችን ዙሪያ ባለው ግልጽ ስጋት ምክንያት አንድ አድርጎ የሚያስተባብር ጠንካራ መንግስት ያስፈልጋታል። በዚህ ሰዓት መንግስት እንዲዳከም የሚፈልጉ ኃይሎች የተሰለፉበት ትርጉም ግልጽ ነው። ቻይናና ደቡብ ኮሪያ ኮሮና አደጋን በመከላከል ሂደት የመንግስታቱ ጥንካሬ የራሱ የሆነ ትልቅ አስተዋጽኦ ነበረው። በዚህ ወቅት ጠንካራ መንግስት በሀገራችን የመኖሩ ጉዳይ ብሔራዊ ጥቅም ነው ተብሎ መወሰድ አለበት።
እንግዲህ በዚህ ወቅት በተግባርም በአስተሳሰብም የመንግስት ጠንካራ መሆን ላይ ልዩነቶች ቢኖሩ እንኳን ተቀባይነታቸው ያነሰ ነው። ነገር ግን ምን አይነት ጠንካራ መንግስት ነው የሚያስፈልገን የሚለው ከባዱና ቀጣዩ ጥያቄ ሆኗል ከፊታችን የተደቀነው። በዚህ ወደ ላቀ ዲሞክራሲ የሚደረግ ሽግግር ሂደት የመንግስት ሚና ምን መሆን አለበት እየተባለ ባለበት ወቅት አንዳንዶች ደካማ መንግስት እንዲኖር የሚፈልጉት ለምንድን ነው የሚለውን መረዳት ተገቢ ነው። በመሆኑም የትግራይን ጉዳይ የሚመለከታቸው አካላቶች መንግስትም ሆኑ የሰብአዊ መብት ቡድኖች የህዝቡን ሮሮና አሁን ያለበትን ከፍተኛ የሰብአዊ መብት ችግሮች እንዲመለከት የሚያደርጉትን ጩኸት እንዲሰማ እኛም የበኩላችንን እነሆ በዚህ መልኩ አቅርበነዋል። ስለተከታተላችሁ እናመሰግናለን። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ።